አሁንም ተስፋ አለ። አሁንም ተስፋ አለ። ዓለም በዓለማት ላይ ያሉ የሚኖሩ ሰዎች፣ ሳይንቲስቶች፣ ሊቃውንቶች፣ ሀያላን መንግስታት ተስፋቸው ተሟጧል። ድንጋጤ ይዟቸዋል። ለተከታዮቻቸው የሚሰጧቸው ተስፋ አልቋል። በዓለም ላይ የምናየው የምንሰማቸው ነገሮች ተስፋ አስቆራጭ ናቸው። በዓለም ላይ በሺህ የሚቆጠሩ ሰዎች ሕይወታቸው እየጠፋ ነው። አሁንም ግን በእግዚአብሔር ዘንድ ተስፋ አለ። በዓለም አቀፍ ወረርሽኝ ኮሮና ቫይረስ የተያዙ ሰዎች ከ1.5 ሚሊዮን በላይ ደርሰዋል። መንግስታት፣ የሕክምና ባለሙያዎች ቫይረሱ ከዚህ የበለጠ እንዳይስፋፋ ሕዝቡ ጥንቃቄ እንዲያደርግ ያለማቋረጥ የሚያስተላልፉት ምክር የሕዝቡ ችላ ማለት ተስፋ አስቆርጧቸዋል። በዚህ ሁሉ ውስጥ እግዚአብሔር እንዲህ ይላል፣ አሁንም ተስፋ አለ። በትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 ላይ እንዲህ ይላል፣ የሰራዊት ጌታ እግዚአብሔር ያለቀ የተቆረጠን ነገርን በምድር ሁሉ መካከል ይፈጽማል። ምንም የዓለምን ነገሥታት ትጥቅ ቢያስፈታም በዓለም ላይ በየደቂቃው ከ1000 በላይ የሰው ልጅ ሕይወት ቢጠፋም ሳይንቲስቶች፣ ሊቃውንቶች፣ ምሁራን የሚያደርጉትንም ቢያጡ እግዚአብሔር እንዲህ ይላል፣ አሁንም ተስፋ አለ። በትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 1 እስከ 10 እግዚአብሔር ለነቢዩ ሕዝቅኤል በራእይ ባሳየው እጅግ ደርቀው ለነበሩት አጥንቶች አንድ ጥያቄ ጠየቀው። ቁጥር 3 ላይ እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። ይህ ጥያቄ ለእኔና ለእናንተ ቢቀርብልን መልሳችን የታወቀ ነው። እንኳን የደረቀ አጥንት ምግብ መብላት ያቆመ ሰው እንኳን በሕይወት ይኖራል ተብሎ አይታሰብም። የነቢዩ ሕዝቅኤል መልስ ግን ቁጥር 3 ጌታ እግዚአብሔር ሆይ አንተ ታውቃለህ አለ። ምን ማለቱ ነው? ነቢዩ ሕዝቅኤል ሰማይንና ምድርን ካለመኖር ወደ መኖር ያመጣ፣ በሰማይና በምድር ያሉትን ፍጥረታቶች ሁሉ በቃሌ የፈጠርክ፣ በቃሌ ሰማይ ይሁን ሲል ሰማይ እንደሆነ ካንተ በላይ ምንም ነገር የለም ማለቱ ነው። ጌታዬ እግዚአብሔር ሆይ አንተ ታውቃለህ ማለቱ ነው። እግዚአብሔርም መልሶ ለነቢዩ ሕዝቅኤል በእነዚህ አጥንቶች ላይ ትንቢት ተናገር አለው። ነቢዩ ሕዝቅኤልም ቁጥር 4 እስከ 5 እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ቁጥር 10 ላይ እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እነዚህ በራእይ ያያቸው ነቢዩ ሕዝቅኤል የደረቁ አጥንቶች የእግዚአብሔር ሕዝብ የቃል ኪዳን ሕዝብ ናቸው። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍተዋል፣ ፈጽመንም ተቆርጠናል ብለዋል። አሁንም በእግዚአብሔር ዘንድ ተስፋ አለ። ዓለምንም በተስፋ መቁረጥ፣ በፍርሃት፣ በድንጋጤ ለወረረው ዓለም አቀፍ ወረርሽኝ ይቅርና የሰው ልጅ ለእግዚአብሔር ባለመታዘዝ ምክንያት በሮሜ ምዕራፍ 3:23 የአዳም ዘር ሁሉ ለወረሰው የውርስ ኃጢአት እንኳን በሽተኛ ተስፋ አለ። ይህ እንዴት ይሆናል? ተስፋችንስ እንዴት ሕያው ይሆናል? አንደኛ፣ ወደ እግዚአብሔር መመልከት። ይህ በእግዚአብሔር ዘንድ ያለውን ተስፋ ለመውረስ ብቸኛው መንገድ ወደ እግዚአብሔር መመልከት ነው። ከትንቢተ ሚክያስ ምዕራፍ 7 ቁጥር 7 ላይ ነቢዩ እንዲህ አለ፣ እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል አለ። ነቢዩ ሚክያስ ባገለገለበት ዘመን በቃል ኪዳን ሕዝቡ መካከል የነበረውን ስንመለከት ምዕራፍ 7 ከቁጥር 2 እስከ 4 ደግ ሰው ከምድር ጠፍቷል፣ በሰው መካከል ቅን የለም፣ ሁሉን ደም ለማፍሰስ ያደባሉ፣ ሰውም ሁሉ ወንድሙን በመረብ ለመያዝ ይከታተለዋል፣ እጆቻቸውን ለክፋት ያነሳሉ፣ አለቃውንና ፈራጁ ጉቦን ይፈልጋሉ፣ ትልቁም ሰው እንደ ነፍሱ ምኞት ይናገራል፣ እንዲሁም ክፋትን ይጎነጉናሉ። ከእነርሱም ሁሉ የተሻለው እርሱ እንደ አሜኬላ ነው፣ ከሁሉም ቅን የሆነው እንደ ኩርንችት ነው። ሰው በሰዎች መካከል ቅን ነገር የሚናገርና የሚያስብ ቢጠፋም፣ እኔ ግን ወደ እግዚአብሔር እመለከታለሁ የመድኃኒቴንም አምላክ ተስፋ አደርጋለሁ ያለው ነቢዩ ሚክያስ በእግዚአብሔር ዘንድ ተስፋ እንዳለ ተረድቶ ነው። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። ሐዋርያ ምዕራፍ 3 ከቁጥር 1 ጀምሮ ስንመለከት በቤተ መቅደስ በር ላይ ምጽዋትን እየለመን ለነበረው ሽባ ሰው ሐዋርያው ጴጥሮስና ዮሐንስ ያሉት አንድ ነገር ነው፣ ወደ እኛ ተመልከት። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ አለው። ያን ጊዜም እጁን ይዞ አስነሳው፣ ቁርጭምጭምቱም ጸና፣ ይመላለስም ጀመር። ይህ ሽባ ሰው በሁሉ ነገሩ ረጅም ዓመታት ተስፋ የቆረጠ ሰው ነው። በሰው ትከሻ ላይ ወደ ቤተ መቅደስ መጥቶ በሰው ትከሻ በሰው እጅን በማየት የሚኖር ሰው ነው። ነገር ግን ሐዋርያው ጴጥሮስ ተመልክቶት ወደ እኛ ተመልከት ማለቱ እነሱ ጋር ያለው እግዚአብሔርን እንዲያይ ነበር። ወደ እግዚአብሔርም ሲመለከት ይህ ለዘመናት ተስፋ የተቆረጠበት ሽባነቱ ሲያበቃ እንመለከታለን። ሁለተኛ ይህንን ተስፋ ለማውረስ በእግዚአብሔር ማመን ነው። በማርቆስ ወንጌል ምዕራፍ 6 ከቁጥር 35 እስከ 36 እንዲህ ይላል። እርሱም ገና ሲናገር ከምኵራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኵራቡ አለቃ እመን ብቻ እንጂ አትፍራ አለው። ዛሬም በሚዲያ የተለያዩ ሚዲያዎች የምንሰማቸው ልክ እንደነዚህ ሰዎች የምኵራቡን አለቃ እንደተናገሩት ሰዎች የሚናገሩትን ድምፅ ነው የምንሰማው። ነገር ግን ጌታ ኢየሱስ ክርስቶስ ይህ የምኵራቡ አለቃው ያለውን ሰምቶ ለዚህ የምኵራብ አለቃ እመን ብቻ እንጂ አትፍራ አለው። የሚያስፈልገው ማመን ነው ሲለው እንመለከታለን። ያንተ ድርሻ፣ ያንቺ ድርሻ፣ የኔ ድርሻ፣ የሁላችን ድርሻ በእግዚአብሔር ማመን ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 የሚለው ይህ ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ያለው ጌታ ኢየሱስ ለዚህ ነው። እግዚአብሔርን ከሚያሳዝነውና ከሚያስቆጣው ነገሮች አንዱ በእርሱ አለማመን ነው። በዘኍልቍ ምዕራፍ 14 ቁጥር 11 ላይ እግዚአብሔር ሙሴን ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረግኩት ታምራት ሁሉ እስከ መቼ አያምንብኝም? ከዚህ የተነሳ ተስፋይቱ ምድር ዕድሜያቸው ከ20 ዓመት በታች በላይ ከ20 ዓመት በላይ የሆኑትን ሕዝብ ባለማመናቸው ምክንያት ከኢያሱና ከካሌብ በስተቀር ተስፋይቱ ምድር እንደማይገቡ ሲናገርና ያም ሲፈጸም እናያለን። ዘኍልቍ 14 ከቁጥር 28 እስከ 31። ሦስተኛው የሚያስፈልገው ይህንን ተስፋ ለመውረስ በእግዚአብሔር ዘንድ ያለውን ተስፋ ለማየት ከክፉ ስራችንና መንገዳችን መመለስ ነው። ዮናስ ትንቢተ ዮናስ ምዕራፍ 3 ቁጥር 5 የነነዌ ሰዎችም እግዚአብሔርን አመኑ። ንጉሥ በእጁ ውስጥ ለሕዝቡ በአዋጅ ውስጥ ለሕዝቡ ባስተላለፈው ውስጥ ቁጥር 8 ላይ ሰዎች ሁሉ ከክፉ መንገዳቸውና በእጃቸው ካለ ግፍ ይመለሱ የሚል ነበረ በአዋጅ ውስጥ። ቁጥር 10 ላይም እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ፣ እግዚአብሔርም ያደርግላቸው ዘንድ ከተናገረው ክፉ ነገር ተጸጽቶ አላደረገው። አሁንም ተስፋ አለ። አሁንም ተስፋ